የሱዳን ፐብሊክ ዲፕሎማሲ ቡድን ትናንት አዲስ አበባ ገባ። ቡድኑ አዲስ አበባ ሲደርስ የሕዝብ ተወካዮች ምክር ቤት አፈ ጉባኤና የኢትዮጵያ ፐብሊክ ዲፕሎማሲ ቡድን መሪ አባዱላ ገመዳና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ታዬ አጽቀሥላሴን ጨምሮ የኢትዮጵያ ፐብሊክ ዲፕሎማሲ ቡድን አባላት ደማቅ አቀባበል አድርገውለታል። ቡድኑ በኢትዮጵያ ለአንድ ሳምንት ቆይታ የሚኖረው ሲሆን ጉብኝቱ ኢትዮጵያ ከሱዳን ጋር ያላትን ስትራቴጂካዊና ሁሉን አቀፍ ትስስር በህዝብ ለህዝብ ግንኙነት የሚያጠናክር ይሆናል ተብሏል። በጣም የምንወደው የሱዳን ህዝብ ወኪል ወደ ሀገራችን በመምጣቱ ደስታችን ከፍ ያለ ነው ሲሉ አፈ ጉባኤ አባዱላ ተናግረዋል። ጉብኝቱ ለጋራ ብልጽግና የሚረዳ በመሆኑ በጉብኝቱ ደስተኛ መሆናቸውን ጠቁመው የቡድኑ አባላት በቆይታቸው በጋራ ያለንን ተስፋ የሚያዩበት ይሆናልም ብለዋል። የሱዳን ፐብሊክ ዲፕሎማሲ ቡድን መሪ ዶክተር ኦማር ሱሌይማን በበኩላቸው ከኢትዮጵያ ጋር በመገናኘታቸው የተሰማቸውን ደስታ ገልጸዋል። የሁለቱን ሀገራት ህዝቦች ትስስር በሁለት ሀገር የሚኖሩ አንድ ህዝቦች ሲሉም ገልጸውታል። አገራቱ አሁን ላይ በሁሉም መስክ ያላቸውን ጠንካራ ግንኙነት ይበልጥ በህዝብ ለህዝብ ትስስር ማጎልበት የጉብኝቱ ዋና ትኩረት መሆኑንም ነው የገለጹት። ቡድኑ ከሱዳን ዓለም አቀፍ የህዝቦች ወዳጅነት ምክር ቤት፣ ከሱዳን ብሔራዊ ሸንጎ፣ ከኢትዮ ሱዳን ወዳጅነት ማህበር፣ ከሲቪክ ማህበራት፣ ከፖለቲካ ፓርቲዎች፣ ከምሁራንና ከቀድሞ ዲፕሎማቶች የተውጣጡ አባላትን ያቀፈ ነው። በቆይታውም ከጠቅላይ ሚኒስትር ኃይለማርያም ደሳለኝና የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳን ጨምሮ ከሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች ጋር ይወያያል። ነገ በዕለተ ማክሰኞም ቡድኑ የታላቁን የኢትዮጵያ ህዳሴ ግድብ ግንባታን እንደሚጎበኝም ይጠበቃል። ከ60 በላይ አባላትን ያቀፈው ቡድኑ የኢትዮ ሱዳን ወዳጅነት በአንድ ደረጃ ከፍ እንደሚያደርግ የተገለጸ ሲሆን ወደ ሱዳን ሲመለስ በኢትዮጵያ የነበረውን ግንዛቤ ለሱዳን ህዝቦች እንደሚያስገነዝብ ይጠበቃል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።